የዛሬው አዲስ ወግ ርዕስ የኮሚኒኬሽን መንገዶቻችን ለምርጫ ሰላምና ደህንነት በሚል የተዘጋጀ ነው። በዚህ ርዕስ ላይ እንግዲህ ምልከታቸውና ሀሳባቸውም እንዲያጋሩን የጋበዝናቸው የተለያዩ ባለሙያዎች አሉ። እናንተም ደግሞ ይመለከታችኋል ብለን እንደ ዜጋ ይመለከታችኋል፣ ግን በምትሰሩትም ከርዕሱ ጋርም ተዛማጅነትም ስራ ስላላችሁ እሱ ላይም ሀሳባችሁን ታጋሩናላችሁ በሚል ነው የጋበዝናችሁ። እንግዲህ ይሄ ርዕስ ለምን አስፈለገ የሚለውም ጥያቄ ሊነሳ ይችላል። ከፊት ለፊታችን እንግዲህ ስድስተኛው የሀገራዊ ምርጫ በጥቂት ወራቶች ነው የቀሩት። ከእሱ ጋርም ተያይዞ ደግሞ በሚቀጥሉት ሳምንታቶች ውስጥ የምርጫ ቅስቀሳ፣ የፖለቲካ ፓርቲዎችም የምርጫ ቅስቀሳ ያደርጋሉ። በዚህ ወቅት እንግዲህ የመንግስት ዋና ሚናና ኃላፊነትም የሚሆነው ሰላምና ደህንነትን ማረጋገጥ ነው። ሰላም ግን የመንግስት ኃላፊነት ብቻ ሳይሆን የሁላችንም እንደ ዜጎችም የተለያየ ኃላፊነትም እንዳለን ሰዎች የሁላችንም ኃላፊነት እንደመሆኑ መጠን የምንጠቀማቸው የኮሚኒኬሽን መንገዶች፣ የኮሚኒኬሽን ስንል በብዙሀን መገናኛ ብቻ ሳይሆን በተለያዩ መንገዶች የምንጠቀማቸው ምን አስተዋጽኦ ያደርጋሉ ሰላምን ለማምጣት ሰላምንም ለማደፍረስ የሚለውን ነገር በጥልቀት እንድንወያይበት ነው። የሰው ልጅ እንግዲህ በተለያየ መንገድ ሀሳቡን ይገልጻል፣ የተላለፈውንም መልእክትም ይረዳል ማለት ነው። የምንጠቀምባቸው የኮሚኒኬሽን መሳሪያዎች አውቀንም ሆነ ሳናውቅ፣ ፈልገነውም ሆነ ሳንፈልግ አዎንታዊ ወይም አሉታዊ ተጽዕኖ ይፈጥራሉ ሰዎች ላይ ማለት ነው። ስለዚህ እናም እንደ መልእክት አስተላላፊ ወይም እንደ መልእክት ተቀባይ ደግሞ በምርጫ ወቅት፣ በተለይ ደግሞ እንደዚህ በጣም highly anticipated በሆነ በምርጫ ወቅት ላይ ምን አይነት ኃላፊነት ነው ያለን እንደ መራጮች፣ እንደ ተመራጮች፣ እንደ ፖለቲካ እጩዎች፣ እንደ መገናኛ ብዙሀን የተለያየ ሚና የምንጫወታቸው አሉና እዛ ላይ ደግሞ ምንድን ነው የእኛ ሚና የሚለውን ነገር ትንሽ ጠለቅ ብለን እንድንወያይበት ነው። እንግዲህ እንዳሰመርኩት የኮሚኒኬሽን መሳሪያዎች የተለያዩ ናቸው የምንጠቀምባቸው። ብዙ ጊዜ focus ደግሞ የምናደርገው ወይም ትኩረት የምንሰጣቸው external የሆኑትን ወይም በ communication ላይ ያጠነጠኑትን ብቻ በብዙሀን መገናኛ በኩል የሆኑትን ሊሆን ይችላል። ግን ከዛ ውጭ ደግሞ እንደ ሰው የምናያቸውን ነገሮች፣ የምንሰማቸውን ነገሮች፣ የምንረዳባቸው ቀስቃሽም የሆኑ ስሜትም ቀስቃሽ የሆኑ ነገሮችም ስላሉ እነሱን ደግሞ ሰከን ባለ መንፈስ communicate ማድረግ የሚፈልገው ወይም መልእክት ማስተላለፍ የሚፈልገው ሰው ሰከን ባለ መንፈስ ያው የሰላም አስተዋጽኦ ወይም የሰላም ገንቢም መሆንም ስላለብን ምንድን ናቸው የሚለውን ነው። ከዛ በኋላ ደግሞ እንደ መራጭም ደግሞ ስሜታችንም ሊቀሰቅሱን የሚችሉ ነገሮች እንደመኖራቸው መጠን ከሱ ጋር ተያይዞ ደግሞ እንዴት ነው ሰከን ብለን ልንረዳቸው የምንችለው፣ ምንድን ናቸው ደግሞ ማየትም ያለብን ነገር የሚለውን እንድንወያይ ነው እንግዲህ የዛሬው። So የውይይቱን አመቻች ዶክተር ምህረት ደበበ ወደ መድረክ ጋብዛለሁ። እንዳልኳችሁ የተለያዩ ባለሙያዎችም አሉን፣ የመንግስት ኃላፊዎችም በእኛ መሀል ይገኛሉ። ከዚህ ጋር ተያይዞ ምን አይነት ዝግጁነት አለ የሚለውንም መልእክት ያስተላልፉልናል ማለት ነው። ሁላችሁም ደግሞ እንደ ተጋባዥ እንግዶችና እንደ ዜጎችም ራሳችሁ እዚህ ላይ የዳበረ ውይይት እንዲኖረን የግላችሁን አስተዋጽኦ ታደርጋላችሁ ብዬ ገምታለሁ። መልካም ውይይት ይሆንላችሁ።
ከፍተኛ የመንግስት ባለስልጣናት፣ የዛሬ የውይይት አወያዮች ወይንም ደግሞ ውይይቱን አንሸራሻሪዎች፣ እንዲሁም ደግሞ በዚህ ውይይት ላይ በተለያየ መንገድ አስተዋጽኦ ለማድረግ በሙያችሁም በልምዳችሁም እዚህ ከኛ ጋር ያላችሁ፣ በተጨማሪም ደግሞ ይህንን ፕሮግራም በተለያዩ ሚዲያዎች የምትከታተሉ ተመልካቾች፣ አድማጮች ሁላችሁንም እንኳን ደህና መጣችሁ ማለት እንወዳለን። ቅድም እንደተነገረን ይሄ ርዕስ በጣም sensitive ወይም ደግሞ ልንተወውም የማንችል ከያዝነውም ደግሞ በጥንቃቄ ልንይዘው የሚገባ እንደሆነ አስባለሁ። እንግዲህ ይሄ communication የሚለው የብዙ ችግሮች መንስኤ፣ የብዙ ጥሩ ግንኙነቶችም ደግሞ ቁልፍ ነው። ምንም እንኳን ቃሉ እንግሊዘኛ ቢሆንም አማርኛው ከእንግሊዘኛው ስለሚከብድ ይመስለኛል። Communication በአማርኛ ተግባቦት ነው መሰል የሚባለው። እንግዲህ መልእክት አለ፣ መልእክተኛ አለ፣ መልእክት ተቀባይ አለ፣ መልእክት አድራሽ አለ። እነዚህ ሁሉ ውስጥ የታሰበው ነገር በትክክል ካልደረሰ መድረሻ እንዳይደርስ ሊያደርጉ የሚችሉ ብዙ ነገሮች አሉ። ማለት fail እንዲያደርግ ወይም ያ ነገር እንዳይሆን አንድ ነገር ይበቃል። በትክክል ደርሶ ግን ውጤቱ እንዲገኝ ሁሉም ነገር በቦታው መኖር አለበት። በእርግጥ ምርጫ ደግሞ ሀሳብ ብቻ ሳይሆን ስሜት፣ ማንነት፣ ፍላጎቶች፣ ብዙ ነገሮች የሚገቡበት ጉዳይ ስለሆነ በቀላሉ በ communication ወይም በተግባቦት ጉዳይ ላይ ጥንቃቄ ካልተደረገ ብዙ ስህተቶች ይፈጸማሉ። በዓለም አቀፍ ደረጃ እንዲሁም በእኛ ሀገር ከግማሽ ምዕተ ዓመት ያነሰ ታሪክ ነው ያለን በአጠቃላይ ከምርጫ ጋር የተያያዘ። ስለዚህ ልምድ አለን ብለን የምንመካበት ነገር አይደለም። እንደምታውቁት ያለፈው 50 ዓመት ብዙ turmoils ወይም ደግሞ ችግሮችን ያሳለፍንበት፣ ብዙ አይነት ርዕዮተ ዓለሞችን፣ መንግስታትን ያሳለፍንበት ጊዜ ነው እና ረጋ ብለን ዲሞክራሲ የሚባለውን ነገር፣ ምርጫን ያስተናገድንበት ሰፋ ያለ ዘመን የለንም። ስለዚህ ዛሬም ማንም ቢሆን ራሱን ከተማሪነት ባሻገር ሊያይ እንደማይችል እንደ ሀገር ማሰብ አለብን። ስለዚህ ከተግባቦት አንጻር ካለፉት ዘመናት ከራሳችን ታሪክም በዓለም ላይም ከተፈጸሙ ብዙ ነገሮች አንጻር እንዴት ነው፣ ምንድን ነው የምንማረው? የሚቀጥለው ምርጫ ከብዙ ነገሮች ጋር አብሮ ስለሚመጣ ጥንቃቄ ካደረግን በጣም አዎንታዊ በሆነ መንገድ ወደ ቀና መንገድ ልንሄድ የምንችልበት ሲሆን፣ ጥንቃቄ ካላደረግን ደግሞ እንደገና ራሳችንን ወደ ኋላ ልንጎትት ስለምንችል ይሄ ውይይት በዚህ መድረክ ላይ ብቻ የሚቀር ሳይሆን ሀሳቡን በመያዝ በየቤቱ በምግብ ጠረጴዛ እንደሚባለው የሀሳብ ዋና ውይይት ቦታ ቤተሰብ ስለሆነ፣ ከዛም አልፎ ደግሞ በፓርቲዎችም በድርጅቶችም በቡድኖችም በተለያዩ መድረኮች ላይ seriously ብናስበው መልካም እንደሆነ እናስባለን። ስለዚህ ዛሬ እኔን ጨምሮ አራት አወያዮች ወይም ደግሞ panelist ኦች እንኖራለን። እኛ እዚህ የምንቀመጠው ነገሩን ለማፋጠንና ለማብላላት እንዲመች ነው እንጂ ከዚህ ውስጥ ያላችሁ ማንኛችሁም እዚህ ለመቀመጥ የምትበቁ ሰዎች ናችሁ። እጣው ለእኛ ስለወጣ ነውና በሚቀጥለው ሲወጣላችሁ ደግሞ እኛ እሱ ጋር እንመጣለን ማለት ነው። ስለዚህ እናንተና እኛ መካከል ያለው ይችን ታክል ከፍታ ልዩነት ብቻ ነውና ሌላ ነገር የለም ለማለት ነው። ወንበሩ በእርግጥ ነጣ ይላል እኛ። ከዚህ ውጭ እንግዲህ ወደ ፕሮግራሙ መሄድ እንድንችል የዛሬ አወያዮች ወይም ደግሞ panelist ኦቻችንን ላስተዋውቃችሁና ምናልባት እነሱን ወደዚህ ልጋብዛቸውና እዚህ እናንተ ፊታቸውን እያዩኋቸው ወይም ደግሞ እዚህ መጥተው ቢሆን ሀሳባቸውን ካቀረቡ በኋላ ወደ ውይይት የምንሄድ ይሆናልና እንግዲህ ከዚህ ጀምሬ እሄዳለሁኝ። በመጀመሪያ የዛሬ የውይይታችን አንዷ አወያይ ዶክተር አጋረደች ጀማነህ ይባላሉ። በጣም ብዙ ቆብ ነው ያላቸው። በአዲስ አበባ ዩኒቨርሲቲ መምህር ከመሆን ባሻገር በጋዜጠኝነትና በኮሚኒኬሽን መምህርት ናቸው። እንዲሁም ደግሞ የመማር ማስተማር ድጋፍ ሰጪ ቢሮ በአዲስ አበባ ዩኒቨርሲቲ ውስጥ የዛ ዳይሬክተር ሲሆኑ background ኣቸው ሰፊ ነው። በስነ ጽሁፍ፣ በማህበራዊ ሳይንስ expert ናቸው፣ ተመራማሪ ናቸው። እንዲሁም ደግሞ የስነ ጾታ expert ናቸው። ስለዚህ ከ communication አንጻር ከሳቸው ብዙ ነው የምንጠብቀው። በዛሬው ውይይታችን ላይ ከቃላትና ከምንጠቀምባቸው አገላለጾች አንጻር ያለውን የ communication በምርጫው ላይ በተለይ ትኩረት በማድረግ ያለውን ሀሳብ የሚያቀርቡልን እሳቸው ናቸው። በሁለተኛ ደረጃ ደግሞ ነገሩን ከቃላትና ካገላለጥ ወደ ሌላ የ communication ወይም የተግባቦት አቅጣጫ ስንወስደው ዶክተር እዝራ አባተ ብዙዎቻችን የምናውቃቸው ከሰው ጋር ሲያወሩ ሳይሆን ከፒያኖ ጋር ሲያወሩ ነው። በጣም የታወቁ ሙዚቀኛ፣ የሙዚቃ መምህር ናቸው። በአዲስ አበባ ዩኒቨርሲቲ የስነ ጥበባት ትምህርት ቤት ዲን ናቸው። እንዲሁም ደግሞ ብዙ ሙዚቃዎችን ይጫወታሉ፣ ያስተምራሉ። ምን ብዬ ላስተዋውቀው ስል አይ የቴዎድሮስ አደባባይ ልጅ ካልክ ሁሉም ያቀኛል፣ በሱ ይሻለኛል ብለዋል። ታዲያ ቃል ካለ ሙዚቃ ካለ ምን ቀረ ልንል እንችላለን። ታውቃላችሁ ምርጫ ላይ ብቻ ሳይሆን እኛ በጣም ሙዚቀኞች ነን እንደ ሀገር።
አይደል? ለጦርነትም ሙዚቃ፣ ለሰርግም ብዙ ለቅሷችን እንኳን ሙዚቃ አለው በብዛት። ስለዚህ ብዙ ስራ ይጠብቃቸዋል ማለት ነው። ምርጫውን ሰላማዊ፣ ደህንነቱ የተጠበቀ ለማድረግ ሙዚቃ እና የሙዚቃ ተግባቦት ያለውን ፋይዳ ነው። ሌላው እንግዲህ እኛ ተናጋሪ እና ሰሚ ፍጥረታት ብቻ ሳንሆን ተመልካቾች ነን። Actually አይናችን ካሉን የስሜት ሕዋሳት አብዛኛውን ነገር dominate ያደርጋል። ስለዚህ visual communication ወይም ደግሞ የእይታ ተግባቦት ከቀለም ፋይዳ ጋር፣ ብዙ ነገሮች ቀለም አላቸው። ይሄንን ቤት ቤት ያደረገው እያንዳንዳችን የለበስነውን ልብስ ብናይ ሰው ልጅ የራሱን እንኳን ብዙ ትንሽ የሚለያይ ቀለም በማየት ብዙ ነገር ያደርጋል። ቀለም ከተግባቦት አንጻር ስነ ልቦናን ከመቅረጽም ይሁን የሰዎችን ሀሳብ ከማስቀየር፣ ስሜት ከመቀስቀስ አንጻር ከፍተኛ ፋይዳ አለው። ለዚህ ደግሞ የኬሚካል መሀንዲስና በ color science technology ዘርፍ ለረጅም ጊዜ consultant ሆነው ብዙ የሰዓዮችና የግድግዳ ቀለሞችን ሳይቀር አገሪቱ ውስጥ ያሉ ቤቶች በብዛት የሚያውቋቸው ኢንጂነር ጌታሁን ሄራሞን ጋብዛለሁ። ወደ መጀመሪያ ተናጋሪያችን ከመሄዳችን በፊት ምርጫ ማሸነፍ አይደለም ግቡ። ምክንያቱም ካሸነፍን በኋላ ልንሸነፍ እንችላለን ባሸነፍንበት ነገር። ሁልጊዜ የመጀመሪያው ግብ የመጨረሻ ግብ ሲሆንብን ስለምንቸገር በተግባቦታችን ውስጥ እስከ ምርጫ ውጤቱ አይደለም፣ ከዛም በኋላ ያለ ምርጫውን ወደ ፍሬ የማምጣት፣ ዞሮ ዞሮ ምርጫ ያስፈለገው ሁሉም ዜጋ ድምፅ ኖሮት ለሁሉም እኩል በሆነ ሜዳ ላይ ሰዎች ተወዳድረው ከዛ በኋላ በምርጫ ውድድሩ ሁሉም በሕጉም በደንቡም በአሰራሩም ተተስማማ በኋላ የግድ አሸናፊ መፈጠር አለበት፣ ተሸናፊ ደግሞ ይፈጠራል ማለት ነው። ግን ምርጫ ላይ አሸናፊና ተሸናፊ የምንለው ነገር ልክ እንደ ጦርነት አሸናፊና ተሸናፊ መታየት የለበትም። ያሸነፈው የሁሉም መሪ ነው። ከዛ በኋላ የመረጡት ሰዎች ላይ ብቻ ሊያተኩር አይችልም። የተሸነፈውም ደግሞ የመጨረሻ ሽንፈት አይደለም። ኔልሰን ማንዴላ እንደሚናገሩት በሕይወቴ አንድም ቀን ተሸንፌ አላውቅም፣ ወይ አሸንፋለሁ ወይ እማራለሁ ነው ያሉት። ስለዚህ በዚህ ሂደት ውስጥ አሸናፊነትን የማያገኝ ፓርቲ ወይንም ቡድን ወይም ደግሞ መራጭ የሚቀጥለው ጊዜ ስላለ፣ በዚህም ደግሞ ምርጫ ላይ ያሸነፈው ከተሳካለት፣ አገር ከቀጠለች፣ ሰላም ከተፈጠረ የሚቀጥለው ምርጫ ደግሞ ከዚህ በተሻለ ይሆናል በሚል ተስፋ አሸናፊውን በመደገፍ በሰላም መኖር ነው ዋና ዓላማው። በፍቅር መኖር ነው፣ አገርን ማስቀጠል ነው። ስለዚህ የምርጫውን ዋነኛ ትልቁን ግብ በማሰብ ስለዚህ ይህንን ነገር ማድረግ ነው። ከዚህ በኋላ እንግዲህ የውይይት ተካፋዮቻችን ወደ ውይይቱ እንገባለን። እንግዲህ እኔም ብቀመጥ አትቀየሙኝም አይደል? ከዚህ በላይ እዚህ ቁጭ ብዬ ቀጥላለሁኝ። ስለዚህ እንዳልኩት አሸናፊነትና ተሸናፊነት የመጨረሻ ካልሆነ እንዴት አድርገን ነው ይህንን ሂደት ማስኬድ የምንችለው የሚለውን ነገር በኋላም ከእናንተ ጋር በሰፊ ስለምንወያይ ወደዛ ዝርዝር ውስጥ አሁን አልገባም። በመጀመሪያ እንዳልኩት ዶክተር አጋረደች የሰው ልጅ ተናጋሪ ፍጡር ነው። ምናልባት ብቸኛ ተናጋሪ ፍጡሮች በምድር ላይ ቋንቋ ተጠቃሚዎች። እንግዲህ ብዙ ቆቦችን የደፉ ምሁር ናቸው ብያለሁኝ። ስለዚህ የዚህን የቃላት አጠቃቀም አገላለጣችን፣ ስያሜ አሰጣጣችንን በተመለከተ ከምርጫ አንጻር ያለውን ነገር ይህንን audience ሊኮረኩር አድማጮቻችንም ሊያስተምር በሚችል መንገድ ዶክተር አጋረደች።
አመሰግናለሁ። ውጥረቱ ውስጥ ስላለሁ ውጥረቱ ረገብ እንዲል በቀልድ ልጀምር። ድሮ ከምሰማቸው ተማሪ ሆኜ ቀልዶች፣ ቀልድ ነው ግን ተረትም ነው። ብዙዎቻችሁ ልታውቁት ትችሉ ይሆናል፣ ታውቁታላችሁ። ምን ይላል? አንድ መምህር አንድ ደሳሳ ቤት ውስጥ ልጆችን፣ ህጻናትን ሰብስቦ ያስተምራሉ። ሲያስተምሩ በመሀል በዛ በትምህርቱ በ lesson ኡ መካከል ላይ አንዱ ልጅ ጣራ ጣራ ያያል እና ጣራው ላይ አይጥ ያያል።
እና አይጧ ስትወጣ ስትገባ ብቅ ጥልቅ ስትል ሲከታተል መምህሩ በመሀል ላይ ልጆች ገብቷችኋል ሲላቸው ሲሉ ጅራቷ ብቻ ቀርቷል አለ ይባላል። ይሄን ተረት ያመጣሁት communication ን በደንብ define ስለሚያደርግልኝ ነው። Communication ተግባቦት ማለት ነው። እዚህ ውስጥ ሶስት ነጥቦች አሉ። Communication ይሄ ነው ይሄ ነው ከማለት ይልቅ ራሱ ተረቱ የሚያስረዳው አንደኛው የቡድን ውይይት አለ። በቡድን የ communication አይነቶች አራት ናቸው። ሶስቱ ነው ዋናው። አንዱ የእርስ በርስ የሁለትዮሽ ነው። ሁለት ሰዎች ቁጭ ብለው ሲነጋገሩ፣ አንዱ የቡድን ነው። አንዱ ደግሞ መገናኛ ብዙሃንን ተጠቅመን የምናካሂደው የብዙሃን መገናኛ ተግባቦት ማለት ነው። እና ይህንን የ communication አይነት ያያል። እና የቡድን ውይይትና የሁለትዮሽ ውይይት ቴክኖሎጂን ካልተጠቀምን በስተቀር አሁን እንዳለው ፊት ለፊት የሚተያዩ ናቸው። አንዱ የሚያስበውን፣ አንዱ የሚያየውን፣ አንዱ ከሚለብሰው፣ ከፊቱ፣ ከምኑ የመረዳት እድል የሚሰጥ ነው። እና አንዱ ይሄ የ communication አይነቶችን የቡድን የሚለውን ያያል። ሁለተኛው communication ማለት ወይም ተግባቦት፣ አማርኛው በጣም የሚሆነው communication አለ ማለት የሚቻለው የሚነጋገሩት ሰዎች ወይም በማንኛውም ትዕምርትም ሆነ መልእክት፣ ቋንቋም ሆነ የሚነጋገሩት ሰዎች መልእክቱን ተረዳድተውታል ማለት ነው። ይሄ ከሌለ there is no communication። ስለዚህ እዚህ ጋር ምን ይላል? ይሄ የመምህሩና ተማሪው ልጁ ሂዷል፣ ግን በግማሽ ልብ ነው ያለውና ያልተባለውን ነው ያልተጠየቀውን ነው የመለሰው። እና ሶስተኛው መናበብን የሚያስተጓጉሉ በርካታ ነገሮች አሉ። Noise ይባላል በእንግሊዝኛው ስንማር ትምህርት ውስጥ የነዚህ መናበብ። Communication ማለት ሁለት body ዎች ወይም መልእክት ተቀባይና ላኪ በአንድ አይነት framework ውስጥ ሆነው ተናጋሪው የሚለውን አድማጩ ሲረዳው ማለት ነው። መረዳትን፣ መረዳዳት፣ መግባባት ማለት ይሄ ነው። እና መናበብን የሚያስከትሉ በርካታ ነገሮች አሉ። ሳይንሱ ምን ይላል? አራት ናቸው ይላል። አንዱ ግላዊ ወይም psychological ስነ ልቦናዊ የሚል አለ። አንዱ አካባቢያዊ ያለ environment። አሁን ልጁ የዚህ የተረቷ ምሳሌ ሁለት ነገሮችን በአንድ ጊዜ ይዛለች። አካባቢው ለጥሩ መማር ማስተማር ለ classroom አመቺ አይደለም፣ ሌላ ያልተጠበቀ ነገርን ይጋብዛል። አንዱ noise ሆነ ማለት ነው። ሁለተኛው ደግሞ አይጧን ሲያይ ልጁ ከአይጧ ባሻገር ሄዷል ሄዷል ሄዷል፣ ምን እንደሚያስብ አናውቅም። እንደነዚህ አይነት noise ኦች መናበብን የሚያስተጓጉሉ በጣም በርካታ ነገሮች አሉ። ልጨምርና ከስነ ልቦናዊውና ከአካባቢያዊ በተጨማሪ ቋንቋን ነውና የምንነጋገረው በትርጉም መጣረስ፣ በትርጉም አለመግባባት ትልቁ የ communication እንቅፋት ነው። Syntax ማነው semantics ይሉታል። ሌላኛው ደግሞ አሁንም የተነሱትን ነጥቦች በዶክተር ደበበ እዛ ላይ ማዕከል ለማድረግ ስላሰብኩኝ ነው። የመግለጽ ችግር፣ የመናገር ችግር፣ ሀሳብን በትክክል አድማጩን ተመልካቹን አስቦ የማስረጽ የመወርወር ችግር፣ በቃ የ communication skill ማለት ነው። ተናጋሪ ከሆነ ቋንቋ ልትል ትችላል። ሙዚቃ ከሆነ የሙዚቃው የስዕሉም ሊሄድ ይችላል እና ይሄ skill ይፈልጋል፣ ችሎታ ይፈልጋል እና መልእክትን የሚያደናቅፉ በርካታ ጉዳዮች አሉ። እና ቅድም የ communication የቡድን communication ብያቸዋለሁ፣ የግል ብያቸዋለሁ፣ በሁለት ሰዎች ብያለሁ። መገናኛ ብዙሃንን ሬዲዮ፣ ቴሌቪዥን፣ ጋዜጣ የመሳሰሉትን፣ የመንገድ ላይ ቅስቶችን አሁን ብዙ እናያለን፣ የሚለጣጠፉ ነገሮችን እነሱ በሙሉ እዚህ ውስጥ የሚካተቱ ናቸው። እና ይሄ የመገናኛ ብዙሃንን ተጠቅሞ የሚተላለፈው መልእክት ራሱን የቻለ፣ መገናኛ ብዙሃኑም ራሱን የቻለ ባህሪ ያለው፣ በመገናኛ ብዙሃን የሚጠቀሙ ሰዎችም የራሳቸውን የቻሉ ባህሪያቱ አሏቸው። ለምሳሌ መገናኛ ብዙሃኑን እንየው። ብዙዎቻችሁ ጋዜጠኞች ናችሁና እንረዳለን። አንድ አይነት ቋንቋ ነው የምንነጋገረው። በመገናኛ ብዙሃን የሚተላለፍ መልእክት ተሰልቆ በደንብ ታርቆ የሚተላለፍ ነው የሚሆነው። በቡድን ነው የሚሰራው። ሀሳብን የመቆራረጥ አይደለም፣ ስህተት እንዳይሄድ because ካፍ ምንድን ነው ካፍ የወጣ አፋፍ ነው እና እዛ ሄዶ አድማጮቹ ተመልካቾቹ መካከል አላስፈላጊ የሆነ አንድምታ እንዳይፈጥር ተጠንቅቀን መላክ ነው ያለብን።
ስለዚህ ይሄ የመገናኛ ብዙኃን እነዚህ device ኦቹ የሚገለጽ፣ audience ኡ ደግሞ ወይም በመገናኛ ብዙኃን መልእክት የሚተላለፍላቸው ሰዎች ደግሞ በጣም ብዙ ናቸው። ህልቆ መሳፍርት የላቸውም። በቋንቋ ይለያያሉ፣ በባህል ይለያያሉ፣ በአስተዳደግ ይለያያሉ፣ በጾታ ይለያያሉ፣ በሃይማኖት ይለያያሉ፣ በጎሳ ግን አንድ አይነት መልእክት ለእነዚህ ሰዎች ነው የምናስተላልፈው። አሁን ማሰብ ትችላላችሁ። አንድ ቤት ውስጥ ያሉ አባትና እናት ወይም አንድ ቤት ውስጥ ያሉ ወላጅና ልጆች እንኳን ለመግባባት እንዴት እንደሚያስቸግራቸው መገመት አያቅትም። በመገናኛ ብዙኃን የሚተላለፉ ጥንቃቄ በጎደለው መልኩ ተቀርጸው የሚሰራጩ መልእክቶች ምን ያህል ሕዝብ ውስጥ ሄደው እንደሚያበላሹ፣ እንደሚያደናቁሩ ልበል ይቅርታ፣ መገመት ይቻላል። እና ይሄ አንዱ እንትን ከመገናኛ ብዙኃን ጋር ተያይዞ የሚነሳ ነው። ትርጉምን የስነ ትርጉም ችግር ያመጣል። ለምሳሌ ይህንን ስለ ቋንቋ ተነስቷልና ጥሩ ምሳሌ ያለ አሁንም ጋዜጠኛ እያለሁ የሚነገረን፣ ቃለ መጠይቅ ስታደርጉ ምን ማድረግ አለባችሁ? ጥሩ ቋንቋ፣ ያ ቋንቋ የምትጠይቁትን ሰው የሚመስል እና የሚገባው መሆን አለበት ይባላል። እና እማሆይ ገላነሽን የምታውቋቸው ይመስለኛል። በታሪክ በ20ኛው መቶ ክፍለ ዘመን መግቢያ ላይ ያረፉ ሴት ናቸው። እና ጋዜጠኛው ይሄድና፣ አይነ ስውር ናቸው፣ የአራቱን ጉባኤ ቃና የሚችሉ ሴት ናቸው። እማሆይ ቅኔን እንዴት ያዩታል አላቸው። ቋንቋው ስህተት የለውም፣ ሰዋሰውም ስህተት የለውም፣ ቃሉም አማርኛ ነው። እማሆይ ግን ምን ብለው መለሱ? ምኑን አየዋለሁ እቀኘዋለሁኝ እንጂ አሉ። ሁለቱ የተለያዩ ናቸው። እሳቸው ማየት አያውቁም። ቅኔ ይቀኛል እንጂ እንዴት ያያል? ሁለተኛ ደግሞ አይነ ስውር ናቸው፣ ማየት አይችሉም። ጋዜጠኛው ግን ይሄን እንዴት ታየዋለህ፣ እንዴት ታየዋለህ ይመጣ። በጋዜጠኝነት ቋንቋ ምን ይባላል? የጨረተና አግባብነት የሌለው ቃል ይባላል። እና ለሁሉም ነገር ይጠቀማል። እና ይሄ አንዱ ችግርን ትርጉም ስነ ትርጉም እንደ እንቅፋት ሆኖ እንዴት እንደሚረብሽ ለማሳየት ምሳሌ። ሌላው ምሳሌ ጥላቻ ነው። በጥላቻ ሁላችንም የምናውቀው ምሳሌ እናንሳና ሩዋንዳን ወደ ሚሊዮን የሚጠጉ ሰዎች ህይወት ያለቁበት በአንዲት ቃል፣ ገና በምትታይ ቃል፣ በረሮ በምትል ጥላቻን የምትገልጽ ስለሆነ ነው። ይሄ ከትርጉም ጋር ተያይዞ የሚመጣ ችግር ነው። ፍረጃ፣ stereotype። ዶናልድ ትራምፕ በስልጣን ዘመናቸው እያሉ ያነጋገራቻቸውን ጋዜጠኛ፣ ቃለመጠይቅ ያደረገችላቸውን ጋዜጠኛ ያሏት ቃል ይታወቃል። ስድብ መድገም ነውር ነው። ይሄ ግን ይሄኛው ስድብ እዚህ ለማስተማሪያ ቢጠቀስም ችግር የለውም፣ እኔም ሴት ስለሆንኩ። እና ምን አለቻቸው? እርስዎ የሴትን መብት አያከብሩም፣ በሰው እኩልነት አያምኑም፣ የሴቶችን እና የወንዶችን እኩልነት የሚያራምዱ ሰው አይደሉም ሲሉ ያሏትን ታስታውሳላችሁ። ይኸው ፊቷ ራሱ ደም ይረጫል፣ ፊቷ ሳይሆን ሁለንተናዋ ደም ይረጫል ሲሉ ምን ያህል የጾታ መብት ተሟጋቾችን በአሜሪካን ሀገር እንዳነቃነቁና ጠላት in a sense ተቃዋሚ እንደ በተናገሩት ማለት ነው። ካነጋገር ይፈረዳል፣ ካለባበስ ይቀደዳል ይባላል። እና ይሄ ከትርጉም ጋር ተያይዞ በ mass media ደግሞ ሲሄድ እንግዲህ የተለየ ትርጉም ነው የሚሰጠው። የተለየ ጥላቻን መንፈስን አዝሎ የሚሄድ ነው የሚሆነው፣ የሚያስኮርፍ ነው የሚሆነው። ሬዲዮና ቴሌቪዥን ከሆነ ሁለተኛ አድማጭም አያገኝም። ብዙ አማራጭ አለው፣ ሰው ወደ ሌላ ይሄዳል። Because of የቋንቋ አጠቃቀም። መልእክት የሚቀበሉ ሰዎች አራት አይነት ናቸው ይላሉ የስነ ተግባቦት ምሁራን። አራት አይነት ናቸው። አንደኛው ቡድን መስማት የሚፈልገው መርጦ የሚያዳምጥ፣ መርጦ ወይ ሰው ነው የሚመርጠው ወይ አጀንዳ ነው የሚመርጠው። Selective exposure ይባላል። ከሚፈልገው ውጪ፣ እሱ እንዲናገርለት እንዲያዳምጠው ከሚፈልገው ሰው ውጭ የሚናገርን ጆሮ አይሰጥም። አንዱ group ይሄ ነው። እንግዲህ communication ን የሚያናጥፉ ብዙ ነገሮች ናቸው ብያለሁ። ስለዚህ ወደ ሚዲያው ስንመጣ ከምርጫም ጋር በሉት ከገበታ ለሀገር በጣም የተለያዩ አጀንዳዎች አሉ። ከነሱ ጋር በሉት እነዚህ ነገሮች በጣም እንትን አስፈላጊ የሆኑ ነጥቦች ናቸው። እና ሁለተኛው ደግሞ ምንድን ነው? ትኩረት የሚሰጧቸው ጉዳዮች የራሳቸው የሆኑ ያሏቸው selective attention የሚባል ማለት ነው። እነዚህ ደግሞ ሌላው group ነው። ስለዚህ ምንድን ነው፣ በጣም ብዙ የመረጃ ጋጋታ ቢኖርም ቅሉ ሁሉም ሰው ጆሮና አይኑን አይሰጥም ማለት ነው። አራተኞቹ ደግሞ ምንድን ነው? ለሚያዳምጧቸው፣ ለሚያዩዋቸው፣ ለሚከተሏቸው ሰው ያለ ቋንቋ ያለ ተግባቦት አይኖርም ብለናል እና የሚያዩዋቸውን ነገሮች በሙሉ የሚመለከቱት በራሳቸው መነጽር፣ ከነሱ መነጽር ጋር የማይሄድን ነገር አይቀበሉም። ይህን ምን selective perception ይባላል። እነሱ ከሚያምኑት፣ እነሱ ከሚያውቁት፣ እነሱ ከሚመስላቸው ውጭ የሚነገርን ነገር አይቀበሉም። ስለዚህ የጋዜጠኛን ፈተና ማየት ያስፈልጋል፣ የሙዚቀኛንም ፈተና ማለት ነው። አራተኛው ግን ምንድነው? ከማስታወስ ጋራ ነው የሚሄደው። ሰዎች የሰሙትን ሁሉ አያስታውሱም። አእምሯቸው ውስጥ ቁጭ ብሎ አብሯቸው የሚዘልቅ ነገር አንድ ሰዓት ከተነገረ ውስጥ አንድ አረፍተ ነገር ልትሆን ትችላለች። ይቺ ምንድነው selective retention፣ በቃ ይዞ የሚሄድ፣ ሁሉንም የተነገረውን ይዞ አይሄድም እና አንዷን ነገር ብቻ ይዞ ይሄዳል። ያቺ ይዟት የሚሄደው ነገር ወይ አሉታዊ መልእክት ያላት ልትሆን ትችላለች፣ ወይ አዎንታዊ መልእክት ያላት ልትሆን ትችላለች። ስለዚህ communication ን ምንነቱን ለመግለጽ የሞከርኩ ይመስለኛል። በምሳሌ የመገናኛ ብዙሃንንና የጋዜጠኞችንም የሚያጋጥሟቸውን ተግዳሮቶች በትክክል communicate ለማድረግ እነሱንም የገለጽኩ ይመስለኛል። ስለዚህ ምንድን ነው የማጠቃልለው? ከሰዎች ጋር ለመግባባት የምንጠቀመውን ቋንቋ መጠንቀቅ አለብን። የቋንቋ ምርጫችን ከምንናገርበት አውድና context ከምንናገራቸው ሰዎች ጋር የተግባባ መሆን መቻል አለበት። በምናስተላልፈው መልእክት ሰዎች እኛ የምንፈልገውን ሳይሆን ሊያዳምጡን ይችላሉ ብለን በምናስበው መልኩ ማቅረብ እንዳለብን ለማሳሰብ ነው። አመሰግናለሁ።
እሺ፣ እናመሰግናለን ዶክተር አጋረደች። ያው ይሄ መነሻ ሀሳብ ነው፣ እናንተም ታዳብሩታላችሁ። በኋላም የሚጨመር ነገር ካለ ይጨመራል። እንግዲህ ያው ምርጫ ሲመጣ በምርጫ ሰበብ ሊነኩ የማይገባቸው ነገሮች አሉ። አንዱ ሰላም ነው። ሰላም ከሌለ ምንም ምርጫውም ፋይዳ አይኖረውም። ደህንነት ነው። ደህንነታችንን አደጋ ላይ ጥለን ምርጫ ሊኖር አይችልም። ፍቅራችንን፣ መከባበራችንን፣ አንድነታችንን፣ ጨዋነትንና ስነ ምግባርን መጠበቅ ከቻልን ነው እንግዲህ ምርጫው ውጤቱም ሂደቱም ሊጠቅመን የሚችለው። ለዚህ ነው ተግባቦት ከሌለ ምርጫውን achieve ለማድረግ ወይም ደግሞ የምርጫውን ሂደት ለማሟላት ስንል እነዚህን ነገሮች መስዋዕት ካደረግን በኋላ መኖርም በማንችልበት ሁኔታ ውስጥ ስለምንሆን ነው። እና እነዚህ ተግባቦቶች አሁን የተነሱትም በጣም አስፈላጊ ነገሮች ናቸው። እንግዲህ እኛ ቅድም እንዳልኩት በጣም ሙዚቀኞች ነን። ሙዚቃ የሰው ልጅ የዓለም ሁሉ ቋንቋ ነው። ግን በተለይ ደግሞ እንደዚህ አይነት ውድድር ነክ ነገሮች ሲሆኑ ከእግር ኳስ ሜዳ እስከ ጦርነት ድረስ እኛ ሙዚቃ ይቀናናል። ብዙ ነገሮች እንናገራለን። ተወዳዳሪዎቻችንን ማለት የምንፈልገው ነገር ይኖራል። ደጋፊዎቻችንን ማለት የምንለው ነገር ይኖራል። ለራሳችን ማሳየት ሙገሳ ነገር ይኖራል። ምርጫ ላይ ግን ይሄን ነገር በደንብ ካላደረግነው ይዞ የሚመጣው ጦስ ይኖራል እና የሙዚቃን ኃይል በሙዚቃ ውስጥ እንዴት አድርገን ነው አሉታዊውን ትተን በአዎንታዊ መንገድ ልንጠቀምበት የምንችለውን ዶክተር እዝራ እንደ ባለሙያነቱ እንግዲህ ለእርሶ ለቃለሁ ቦታ።
ልናገር የምፈልገው ነገር ምንድን ነው? ሙዚቃ ላይ ብቻ አይደለም ማተኮር የፈለግኩት። ጥበብ በጥበቡ ዓለም ውስጥ ተጠባቢው ምንድን ነው ሊናገር የሚፈልገው? የጥበቡን ዓለም ተጠባቢው የሚናገረውን ነገር ሰዎች እንዴት አድርገው ነው የሚጠቀሙበት? ምክንያቱም የጥበቡ ዓለም አንደኛው የመገናኛ ወይም ደግሞ የ communication የተግባቦት መንገድ ነው እና የጥበቡ ዓለም ሰዎች የሚጠቀሙበት፣ ሰዎች የሚግባቡት በቃላት ብቻ አይደለም። አሁን ዶክተር አጋረደች ስትል እንደነበረው እንግባባለን በንግግር፣ ግን ንግግሮች ከንግግር በላይ ግን የጥበቡ ዓለም ሀሳቦችን መግለጽ ይችላሉ። ከንግግር በላይ ድምጾች ወይም ደግሞ የሙዚቃ ድምፅ ከንግግር በላይ አልፎ ሰዎች ሊናገሩ የሚፈልጉትን ነገር መናገር ይችላል። ለምሳሌ እዚህ አካባቢ አሁን እንደዚህ ተቀምጣችሁ አንድ ሰው ወይም አንድ ሴት ወይም አንድ ኡኡ ብሎ ቢጮህ ሁላችሁም አንድ ጊዜ ትነሳላችሁ አይደለም? እውታው የሚናገረው ነገር የሚያስተላልፈው መልእክት አለ ማለት ነው። እዚህ አካባቢ ነጭ ቀለም ነው ያለው። አንድ ሰው አምጥቶ ቀይ ቀለም ቢቀባ ምንድን ነው የሆነ ነገር የሚሰጠው ነገር? ወይም ደግሞ እዚህ ጋር አንድ ሰው መጥቶ የሆነ act ቢያደርግ ምናምን፣ እነዚህ ነገሮች የሚናገሩት ነገር ከቃላት በላይ የሚናገሩት ነገር አለ። ሰዎች ያንን ነገር እንዴት ነው የሚረዱት? በምን አይነት ሁኔታ ነው የዛ መረዳታቸው? ተጠባቢው ለሰዎች የሚያስተላልፈው ነገር ህብረተሰቡ በሚገባ ነገር ያንን ተጠባቢውን ተረድቶታል? ከምንስ ተነስቶ ነው ያ የጥበቡ ሰው ለሰዎቹ ቢያቀርበው ነገር ምንድን ነው? እንዴት አድርጎ ነው የሚያቀርበው? እነሱን ነገሮች መታየት ያለባቸው ምንድን ነው የሚጠቀመው medium ኡ ነው። ሌላኛው ነገር ምንድን ነው? በጥበቡ ዓለም ውስጥ ሁለት አይነት፣ በጣም ironic የሆነ አነጋገር ነው፣ ግን ሁለት አይነት አለ። አንደኛው ኮሚሽን ሆነው ወይም ደግሞ አንድን ነገር ተቀብለው ለጥቅም ብለው ያንን ነገር ጥበባቸውን ወደ ጥቅም የሚቀበሉ ወይም ደግሞ በ society ውስጥ አሉታዊ የሆነ ነገር ሊሰር መስራት ሲገባቸው መደረግ የሌለበትን ነገር የሚያደርጉ ወይም ደግሞ በሌላ በኩል ደግሞ ጥበቡን በጥበቡ ዓለም ውስጥ መደረግ ያለበትን ነገር ማድረግ የሚችሉ ሰዎች፣ ሁለት አይነት ሰዎች አሉ። ጥበቡ የሚናገረው ነገር ሰዎች የሚፈልጉትን ነገር ብቻ ላይሆን ይችላል። ከሰዎቹ አልፎ በአንድ ዘመን እዚህ ጋር የምንቀመጠው ለምሳሌ አሁን ምርጫ አለ። የምርጫው ትልቅ issue ሆኖ ከምርጫው በላይ ምርጫው ይዞት ሊመጣ ያለውን፣ ምርጫው ሊሰጠን የሚችለውን ነገር እና ከምርጫው አልፎ የሚሄደውን ነገር ማሰብ የሚችሉ የጥበብ ሰዎች ነው የሚያስፈልጉት። እዚህ ጋር ያለውን ነገር ብቻ ሳይሆን ከዚህ አልፎ የሚሄደውን ነገር እና የሰው ልጅ በምን አይነት ሁኔታ ነው የሚግባባው፣ መግባባት የሚችልበትን ስሜት የሚገልጽበት ነገር ምንድን ነው? ሀሳቡንስ የውስጡን ስሜት በቃላት ብቻ ነው ወይ የሚገልጸው? ሀሳቡን በመስመር መግለጽ ይችላል ማለት በስዕል፣ በቅርጻ ቅርጽ፣ በድምፅ፣ በሙዚቃ፣ በክዋኔ ጥበብ መግለጽ ይችላል። እነዚህ ነገሮች በሚገልጽበት ጊዜ የሚጠቀማቸው means ኦች ምንድን ናቸው? እነዚህ ነገሮች በጣም አስፈላጊ ናቸው። በእኔ ሀሳብ ጥበብ ፈጠራን የሚጠይቅ በምናቡ ዓለም ያለውን ሀሳብ ወደ ገሃዱ ዓለም የመቀየሪያ አንድ መንገድ ነው። የጥበብ ባለሙያው በውስጡ የሚሰማውን ሀሳብ political ሊሆን ይችላል፣ economic ሊሆን ይችላል፣ ማህበራዊ ወይም ባህላዊ የሆኑ ነገሮች ሊሆኑ ይችላሉ። በጥበቡ ሀሳብ ከሽኖ ከህዝብ ጋር የሚገናኝበት አንደኛው medium ኡ ነው ማለት ነው። ይህ ጥበባዊ መገለጫ ብዙውን ጊዜ ጥበቡ በሚጓዝበት የፍልስፍና ሀሳቤ ውስጥ ስለሚሆን የጥበቡን ውጤት ለመረዳት፣ የሀሳቡን ምንነት ለመገንዘብና ከተጠባቢው ጋር በሀሳብ አብሮ ለመጓዝ በፈጠራ ውስጥ የተጠቀማቸውን መገለጫዎች ድምፅ ሊሆን ይችላል፣ ቀለም ሊሆን ይችላል፣ መስመር ሊሆን ይችላል፣ ቃላት ሊሆን ይችላል፣ አበክሮ መገንዘብ የግድ ይላል። የጥበቡን ዓለም ታዳሚው ለመገንዘብ እንደ ዋነኛ መንገድ የሚሆነው ትምህርት ነው። በትምህርት ቤቶች ውስጥ ከመሰረታዊ ትምህርት ጀምሮ እስከ ላይኛው እርከን ድረስ የጥበቡን ዘርፎች ማለትም ስዕልን፣ ሙዚቃን፣ የክዋኔ ጥበብን በትምህርት curriculum ውስጥ መካተት ሲችሉ ህብረተሰቡ እያንዳንዱን ነገር ምን ማለት እንደሆነ basic የሆነውን ነገር መገንዘብ ይችላል። ይኸውም ማህበረሰቡ እነዚህን የተለያዩ የጥበብ ዘርፎች እንዴት፣ ለምንና መቼ መጠቀም እንደሚገባው መሰረታዊ ግንዛቤ እንዲኖረው ይረዳል ማለት ነው። በተለያየ ደረጃ የምንጠቀምባቸው የፈጠራ ውጤቶች የክዋኔ ጥበብ ሊሆን ይችላል፣ ስዕልና ቅርጻ ቅርጽ ሊሆን ይችላሉ፣ ሙዚቃ ሊሆን ይችላል። ወደ ህብረተሰቡ ሲደርሱ ሊፈጥሩ የሚችሉት ተጽዕኖ ምን ሊሆን እንደሚችል አስፈላጊው ግንዛቤና ጥንቃቄ ሊወሰድ ይገባል። ለዚህም የሚሰሙት ድምፆች ማለት ሙዚቃዎች፣ ቀለማትና ቅርጻ ቅርጽ የሚያስተላልፉት መልእክት ለጆሮ ወይም ለእይታ ወደ ተደራሹ ህዝብ ሲደርስ ምንነት ህብረተሰቡ የሚረዳበት መንገድ፣ የፈጠራ ውጤቶችን ተረድቶ መልስ የሚሰጥበት መንገድ ሰላማዊ ተግባቦትን መፍጠር እንዲችል ማድረግ እጅግ አስፈላጊ ነው። የጥበብ ውጤቶች ማለት ከዚህ በፊት ሙዚቃ፣ ስዕል፣ ቅርጻ ቅርጽ፣ ትዕይንት፣ የክዋኔ ጥበብ በቀላሉ ሀሳቡን ወደ ብዙሃን ማድረሻ መንገድ ናቸው። አንድ ሰው stage ላይ ወጥቶ በቀላሉ የሚያስተላልፈው የ5 ደቂቃ የስነ ጥበብ ውጤት 2 ሰዓት ከሚነገር ንግግር የተሻለ መልእክትን ማስተላለፍ ይችላል። በእንደዚህ አይነት ሁኔታ ብዙ ሰዎች፣ የሃይማኖት ተቋማት፣ ፖለቲከኞች ስነ ጥበብን ለእንደዚህ አይነት ነገር ይጠቀሙባታል። እነዚህ ነገሮች ግን የሚያስተላልፉት መልእክት ህብረተሰቡን በበጎ ጎን የሚገነቡ፣ አንዳንዴም ሊያፈርሱ የሚችሉ ሊሆኑ ይችላሉ። የእውነተኛ የጥበብ መሰረታዊ ሀሳብ መፍጠርን፣ በምናብ ያለን ወደ ገሃድ ዓለም ማምጣት፣ መጠበብን ማለት አንድን ነገር በተለየ እይታ ማየትና የአንድን ዘመን እይታን በጥበብ ከሽኖ ዘመን እንዲሻገር ማስቻልን ያካትታል። በጥበቡ ዓለም ውስጥ የጥበብ አንደኛው ትልቁ መለያው ነገር collective የሆነ production ነው። በአንድ ጥበብ ውስጥ individual የሆነ production የለም ማለት አይደለም። ግን ስራዎች ለምሳሌ አንድ ትልቅ ኦርኬስትራ ብትመለከቱ፣ በሙዚቃ ውስጥ ብወስዳችሁ ምናልባት 30፣ 40፣ 100 ሊሆኑ ይችላሉ የሚጫወቱት ነገር ግን የሚያስተላልፉት መልእክት ግን አንድ የሆነ harmonized የሆነ ወይም ደግሞ አዳማጩን ተደራሹን ጥሩ አድርጎ እንዲገነዘብ የሚያደርጉ ናቸው። ወይም አንድ ቲያትርን ብትመለከቱ በቲያትር ውስጥ የሚሳተፉት ሰዎች በጣም ብዙ ሊሆኑ ይችላሉ። ወይም ደግሞ ስዕልን ብትመለከቱና በጥበቡ ዓለም የሚተላለፉት መልእክቶች የብዙ ሰዎች ቅንብር ግን አንድ የሆነ ነገር ነው። በዛ ውስጥ ግን ለምሳሌ አንድ እኔ ሙዚቀኛ ስለሆንኩኝ የሙዚቃውን ሀሳብ ልናገር። አንድ ትልቅ symphony orchestra ወይም አንድ ትልቅ big band ውስጥ በሙዚቃ ውስጥ የሚጫወቱት ሰዎች በተመሳሳይ ሁኔታ አንድ መልእክት ማስተላለፍ ካልቻሉ፣ አንደኛው ከረበሸ የሁሉም ሀሳብ ምን ይሆናል? ለጆሮ የማይጥም፣ harmony የሌለው ነገር ይተላለፋል ማለት ነው። እና ብዙ ጊዜ የሙዚቃ ኦርኬስትራ ለአንድ ተግባቦት ላለው የመንግስት ተቋም እንደ ምልክት ሆነው ይታያሉ። ምክንያቱም የተለያዩ ሰዎች ወደ አንድ ሀሳብን የሚሰጡ። በዚህ በጣም አንድ ሰውን እንደ ምሳሌ እሰጣችኋለሁ። ዳሌን ባረምቦ የሚባል አንድ የታወቀ pianist ና conductor አለና ምንድን ነው ያደረገው? Middle East ውስጥ ገባና የአረቦችና የእስራኤሎችን የ Jew ዎችን አለመግባባት ታውቃላችሁ። ምን አደረገ? ወጣቶችን የ Jew ዎችን፣ ፓለስቲኖችን፣ ሊባንስ ምናምን የተለያዩ ሰዎችን ሰበሰበና አንድ stage ላይ ተመሳሳይ ሙዚቃ ወይ ቤቶቨንን ምናምን እንዲጫወቱ አደረገ። ሰዎች አንድ አይነት ሀሳብን አንድ stage ላይ ማቅረብ ይችላሉ። ሰዎቹ አብሮ ሲጫወቱ ደግሞ ምን ይሆናል? መግባባት ይችላሉ ማለት ነው። በእንደዚህ አይነት ሁኔታ እኛ ሀገር አሪፍ አሪፍ የሆነ ተሞክሮ አለ። ለምሳሌ የትግርኛ rhythm ላይ የአማርኛ ግጥምን፣ ከደቡብ የተለያየ rhythm ን በአማርኛ ወይም ደግሞ እንደዚህ እንደዚህ ኦሮምኛን በተለያየ አይነት ሁኔታ መጠቀም። እንደዚህ ማለት ምንድነው? ሁለትን ሰዎች አብሮ የማይስማሙ ሰዎችን አንድ stage ላይ ማምጣት ማለት ነው። እና ጥበብ ሰዎችን ወደ አንድ አካባቢ ማምጣት ይችላል ማለት ነው። ጥበብ ግን ሙዚቃ ለምሳሌ ጥበብ ምን አለው? Dissonance consonance አለው። ምን ነው? ለጆሮ የሚጥም ነገር የማይጥምም ነገር አለው። ምንድነው ተጠባቢው ምንድነው የሚያደርገው? ለጆሮ የሚጥመውንም የማይጥመውንም እሱን አቀናብሮ ለሰዎች እንዲገባቸው በጥሩ አይነት ሁኔታ ማቅረብ ነው። Politics ም እንደዛ ይመስለኛል። ጥሩም ነገር አለው፣ መጥፎም ነገር አለው። ወደ ሰዎች ሲሄድ ያንን ነገር እንዴት መስጠት እንደሚችል፣ እንዴት አድርጎ ሰዎች መቀበል እንደሚችሉ ያንን ተግባቦት ማሳመር መቻል ነው የአንድ ተጠባቢ ትልቁ ችሎታ፣ እንደዚሁም የአንድ ፖለቲከኛ ትልቁ ችሎታ መሆን ያለበት። ለእኔ ሳስበው art በአጠቃላይ normally ፈጠራ ነው። Art የኩረጃ ስራ እንደ art እንቀበላለን አንቀበልም እሱ ሌላ ጥያቄ ሲሆን ፈጠራን የማያካትት ከሆነ art አይደለም። ግን ምንድን ነው፣ በመሰረቱ ፈጠራን ማድረግ የሚችል ሰው ለሰላም ግንባታ አይነተኛ መሳሪያ መሆን ይኖርበታል። በፈጠራ ውስጥ መሄድ የሚችል ሰው። መፍጠር ማለት ደግሞ art ውስጥ ብቻ አይደለም። አሁን ፖለቲከኞቹ አሁን የምናየው ለምሳሌ ምርጫ አዳዲስ ሀሳቦችን ማምጣት፣ ቅድም ዶክተር ምህረት ሲል እንደነበረው ማሸነፍን ብቻ ሳይሆን መሸነፍን መቀበል፣ በሀሳብ ውስጥ አዲስን ሀሳብ መቀበል፣ አዲስን ነገር መፍጠር መቻል ነው። ሰላምና ከግጭት የጸዳ ህብረተሰብ እንዲኖር የሰላም ባህልን በትምህርት ውስጥ ማካተት፣ እሱንም በ art ን ተጠቅሞ መጠቀም እና በህብረተሰብ ውስጥ መግባባትን፣ ሰላምን፣ ችግሮችን በሰላማዊ መንገድ መፍታት እንዲያውቁ ማድረግ በጣም አስፈላጊ የሆነ ነገር ነው። የሰው ልጅ capacity violent የሆነ conflict ን ለመከላከልና መልካም አስተዳደር ለመገንባት የሚጠቀመው የፈጠራ ችሎታውን ማዳበር ሲችል ነው። ጥበብ ተጠባቢውና ወይም ደግሞ እኛ creative peace builders ብለን የምንለው በጣም ወሳኝ የሆነ ሚና በሰላም ግንባታ ላይ ይኖራቸዋል። በፈጠራው ዓለም በሙያተኞች የሚገነባው ሰላም ትልቅ አተኩሮት በባህልና በፈጠራ ላይ እንዲያደርግ ይጠበቅበታል። እንደነዚህ አይነት ነገሮች ብዙ ቦታ ላይ ተጠቅመውበታል በዓለም ላይ። ለምሳሌ art mobilize ያደርጋል፣ society ን unite ማድረግ ይችላል። ይሄ ኔፓል ውስጥ የህዝቦች እንቅስቃሴ ውስጥ በብዛት ተጠቅመውበታል። Art የሰዎችን የቆየ ሀሳብ ማነሳሳት ይችላል። ይሄን ደግሞ ኬንያ ውስጥ አሁን ሳይሆን የ2007 እና 2008 ላይ አካባቢ የነበረው post election violence ላይ ያንን ኬንያ ውስጥ የነበረውን violence ታስታውሳላችሁ። Art non violent resistance እንዲኖር ማድረግ ይችላል። ማለት ሰዎች resist ማድረግ ይችላሉ፣ ግን ያንን non violent resistance መገለጫ ሊሆን ይችላል። ይሄ ደግሞ ኮሶቮ ውስጥ ከ10 ዓመት በላይ non resistance የሆነ civic resistance መጠቀም እንዴት እንችል conflict ን prevent በማድረግ ነው። በ conflict ጊዜ during conflict ለምሳሌ art ን መጠቀም እንችላለን። ሰዎችን mobilize ማድረግ ይችላል። ይሄ ለምሳሌ South Africa ውስጥ a cappella፣ ይሄ መሳሪያ ያላጀበው የ choir እንትኖችን በመጠቀም ብዙ ተጠቅሞበታል። ሰዎችን harmonize ማድረግ ይችላል። ወይም ደግሞ enemy ን humanize ማድረግ ይችላል። ይሄን ደግሞ ቦስኒያ ውስጥ በጣም ተጠቅመውበታል። ምን አላቸው? የህይወት መሸጋገሪያ አይነት ነገር ብለው የአንድ choir አቋቁመው፣ ምንድነው choir ውስጥ ያለው ኮሶቮ Muslim Croats፣ Christian Croats ምናምን እነሱ በጠቅላላ ያሉት the only people who can cross that እንትን bridge እነዛ የ choir ኡ ሰዎች ናቸው። ምንድን ነው የሚያደርጉት? ሄደው ሌላኛው society ጋር ይዘምራሉ። ምን ይላሉ? ምንድን ነው የሚያደርጉት? Society ውን አንድ ላይ ማምጣት፣ humanize ማድረግ ይችላሉ ማለት ነው የሰዎችን ሀሳብ። Post conflict ላይም ይህን ነገር መጠቀም ይችላል። ለምሳሌ Memory ን preserve ማድረግ ይችላል። Visual art ካምቦዲያ ውስጥ ተጠቅመውበታል። Culture ን restore ማድረግ ይችላል። እንደ አፍጋኒስታን፣ ካምቦዲያ አካባቢ trauma ን heal ማድረግ ይችላል። ቲያትር ለምሳሌ ፔሩ ውስጥ በጣም ተጠቅሞበታል። Reconciliation መገንባት ይችላል። ቦስኒያ ፌስቲቫል ላይ በብዛት ተጠቅሞበታል። Social reparation ን መጠቀም ይችላል። ለምሳሌ ሩዋንዳ ውስጥ በብዛት ተጠቅሞበታል። South Africa ውስጥ ለምሳሌ ቲያትርን ይሄ market theatre ብለው አፓርታይድ ከመፍረሱ ከ18 ዓመት በፊት ጀምሮ ነጭ ጥቁር ምናምን ሆኖ market ውስጥ ቲያትር እየሰሩ ሰዎች አንድ ላይ መኖር እንዴት እንደሚቻል አሳይተውበታል ማለት ነው። እና በአጠቃላይ ምንድነው፣ ምክንያቱም ጥበብ ግጭትን በሰላማዊ መንገድ ለመፍታት አይነተኛ መንገድ ስለሆነ፣ በተጨማሪም የጥበቡ ውጤት በተጋጮች መካከል መግባባትን ለመፍጠር አዲስ ማንነትን፣ አዲስ እሴትን መፍጠር ስለሚችል ጥበብን መጠቀም፣ ጥበብን እንዴት መጠቀም እንደሚችል፣ ጥበብን እንዴት መጠቀም ካልቻለን ወደ ጥፋት ልንጠቀምበት እንችላለን። በቀላሉ ወደ ሰዎች መድረስ ስለሚችል። ጥበብን ግን በአግባቡ መጠቀም ስንችል ግን society ውስጥ እንዴት መግባት እንደምንችል፣ ምንም ማስተላለፍ እንደምንችል በጣም አይነተኛ መንገድ ነው። ግን ጥበብን ወደ society ውስጥ መቀየር እንድንችል ግን አይነተኛው መንገድ ለእኔ ትምህርት ነው።
እናመሰግናለን ዶክተር እዝራ። ያው ዶክተር እዝራ የእርቅና ሰላም ኮሚሽን አባልም ስለሆኑ ወደ እርቅና ሰላምም ተኮር ያደረገ ነገር ነው የተናገሩት። እናመሰግናለን። እንግዲህ ያው መነሻ ሀሳብ ነው። ሙሉ ነገር አንድ ሰው ሊያቀርበው አይችልም። እንደምታውቁት መቀስቀሻ ነገር ነው። ዞሮ ዞሮ በዚህ ምርጫ ውስጥ እንዴት አድርገን ነው የሰለጠነ ወይም ስልጡን የሆነ ተግባቦት ወይም ደግሞ መግባባት የምንችልባቸው መንገዶች የምንፈጥረው የሚል ነው። እና ድምፅ ወይንም ጥበብ በአጠቃላይ ሙዚቃንም ጨምሮ ሌሎቹም ጥበቦች ምን ያህል powerful እንደሆኑ ያለፈው ታሪካችንም ያሳያል። አሁን የተዘረዘሩት የዓለም ታሪካትም ያሳያሉ። ስለዚህ ምንድን ነው በምናስተላልፋቸው መልእክቶች ውስጥ ጠብ ቀስቃሽ፣ ግጭት አነሳሽ፣ ቅራኔ የሚያሰፉ፣ መጥፎ ትዝታዎችን የሚያመጡ፣ የሚከፋፍሉ፣ ሌሎችን ዝቅና ወደ ታች አድርጎ የሚያሳዩ፣ ረብሻ የተሞሉ ነገሮች ካደረግን fail አድርገናል ማለት ነው። በነገራችን ላይ አሸናፊውም አይበጀውም ይሄን አድርጎ ቢያሸንፍ። ለምን? የበጠበጠውን አገር እንደገና ራሱ ስለሆነ የሚያጠራው፣ አለባብሰው ቢያርሱ ምን ይባላል፣ በአረም ይመለሱ ነው። ለራሳችንም ይሁን ለሌላው አሸናፊ የተሻለ ሀገር ትተን ካለፍን ግን ለአሸናፊውም ጠቃሚ ነው፣ ተሸናፊውም ደግሞ ሌላ ሀገር አይሄድም፣ እዚሁ ስለሚኖር ተግባቦት በጣም አስፈላጊ ነው። እንግዲህ እንደምታውቁት እኛ ብዙ የስሜት ሕዋሳት ቢኖሩንም የ visual ወይም የመመልከት የምናየው ነገር ያሳምነናል፣ ይገዛናል። አሁን ያሉት የቃላትና የድምፅ ወይም ደግሞ የጥበብ እንዳሉ ሆነው የእይታ ተግባቦት ደግሞ አሁን እዚህ ያለን እንተያያለን። ምናልባት ከሚተላለፉበት ሚዲያዎች አብዛኞቹ እይታን ያሳትፋሉ። ምርጫ የእይታ ውድድርም ነው። አይተን ነው የምናምነው። ስለዚህ ኢንጂነር ጌታሁን ትልቅ ስራ አለባቸው ማለት ነው። የእይታ ተግባቦትንና የቀለም ፋይዳን ደግሞ ከሳቸው ለጥቂት ደቂቃዎች እንሰማለን።
ጓደኛዬ ነው፣ እስቲ ልጠይቃት ነው ለትዳር እና ብሎ ሲያማክረኝ እሺ መልካም እድል ብለን ተለያየን ብዬው በኋላ እሷንም አውቃታለሁ እንዳጋጣሚ ውጤቱን ስሰማ ጥሩ ውጤት አልነበረም። ያው እምቢ ብለዋለች እና እንደ ሽምግልና ነገር ስጠይቃት ብሎኝ ጠየቅኳት። አግኝቻት ያለችኝ ነገር ለብሶ የመጣውን የኮቱን color አልወደድኩለትም የሚል ነበረ። በቅቡልነት ላይ ልብስ ትልቅ ትልቅ ጫና አለው። የልብስ color ላጤዎች ካላችሁ ጥሩ ምክር ነው እና ምንም ጥናት ሳታደርጉ አትሂዱ የትም ጋር፣ research አድርጋችሁ ነው መሄድ ያለባችሁ። እና የሰው አእምሮ አንድ ነገር ለመቀበል ወይ ላለመቀበል 60 ሰከንድ በቂ ነው ይላሉ የእይታ ሳይንቲስቶች። Visual perception ላይ 60 ሰከንድ፣ first 60 seconds፣ የመጀመሪያዎቹ 60 ደቂቃዎች። ይሄ በገበያ ጥናት ላይም ብዙ ጥናቶች ተደርገው የተገኘ ነው እና በተለይ የመጀመሪያው ግንኙነት ከባድ ነው። ከዚያ አገኘ ብመክራት እሺ እኔ ላግዘው በ color፣ ያው ታውቀኛለች የቀለም ሰው እንደሆንኩ፣ አይሆንም አለች። እና የመጀመሪያው ተጽዕኖ የመጨረሻው ይሆናል ይላሉ አይደለም ነጮች፣ the first impression will be the last። እና የምናያቸው ነገሮች በአእምሯችን ውስጥ ብዙ ጫና ይፈጥራሉ። መኪናን መንዳት ከመኪናው ጋር ትውውቅ ይጠይቃል። እዚህ ጋር እችን picture ያ በቅርቡ ምርጫ ነበረ ኡጋንዳ ውስጥ። የኡጋንዳ ነባሩ ፕሬዝዳንት የነበሩ የመረጡት ቀለም ይሄኛው ቀለም ነው። ከዚህ ቀጥሎ ያለውን ደግሞ እናያለን።
የእሳቸው ቀለም ነው። ይሄ ቀለም በቃ እንደ ሎጎ እስከ መጨረሻው የሄደ ነው። እስከ መጨረሻው የእሳቸው ደጋፊዎች የሚለብሱት ቲሸርት በዚህ ቀለም ነው የሚወከለው። ይሄ የእሳቸው ደጋፊዎች ይቀጥላል። አሁንም ይሄ እስካሁን ያለው የእሳቸው ደጋፊ ነው። ቀጥሎ የተፎካካሪ ፓርቲ መሪ ደግሞ እንትን አለ ለምርጫ የተወዳደረ። እሺ፣ የእሱ ቀለም more ወደ ቀይ ነው። ምርጫ ቦርዱ ተቃውሞት ነበረ፣ ሌላ ሰው መርጦታል ይህን ቀለም ብሎ፣ ግን እምቢ ብሎ ቀጠለ። ወጣትም ነው። ይሄኛው 38 ዓመቱ ነው። ይሄኛው ቦቢ ዋይን ይባላል። ሙዚቀኛ ነው። በጣም የሚገርመው የእሳቸው ቀለም፣ የሙሴቬኒ ቀለም ቢጫ jovial ነው። ብዙ ጊዜ ፈንጠዝያ ላይ፣ ደስታ ላይ ወጣቶች የሚወዱት color እና በጣም ጎበዝ ናቸው። በቃ graphic designer ኦቹን በጣም ነው ያደነኩት። ወጣት አረጉ ሙሴቬኒን፣ young ነው የሆኑት በቢጫው ቀለም ነው። ይሄኛው ደግሞ ወጣትነቱን ብዙም አልፈለገውም መሰለኝ። More decent ሆኖ mature አድርጎ እድሜውን ከፍ ማድረግ ይፈልጋል። 38 ዓመቱ ነው። ሙሴቬኒ ሲወለዱ የ3 ዓመት ልጅ ነበር ይሄኛው። እሳቸው 35 ዓመት ነው እንግዲህ እዛ ሀገር የነበሩ። እና እነዚህን ቀለሞች ሲመርጡ ያለ ምክንያት አይደለም። በተለይ የእሳቸው ምርጫ ሰውየውን ወደ ወጣቶች cycle ከ70ዎቹ ወደ እንደምን ወደ 50ዎቹ ወደ ምን እንዲያመጣ ነው። እና ቢጫ ደግሞ የብርሃን ምልክት ነው። ብርሃን አንዱ የሚታወቀው ብርሃንን በመስጠት ብቻ አይደለም፣ በፍጥነቱም ነው። Speed በሰከንድ 300 ሺህ ኪሎ ሜትር ነው የሚባለው። እና እሳቸውም እንደዚህ እሮጣለሁ ነው በዚህ እድሜ ማለታቸው ይሆናል። እና ዲዛይነሮች ይቀጠራሉ። ለምርጫ ወቅት ብቻ graphic designer ኦች ይመደባሉ በሌላ ሀገር። እኔ ወደ ራሴ ሀገር ሳመጣው አይምሮ ውስጥ አንድ ቀለም አልመጣም። የትኛው የማን ቀለም ነው ከዚህ በፊት የተደረጉ ምርጫዎች ላይ እና ክፍተት እንዳለ እናያለን። እና ትክክለኛ መድረክ ነው ብዬ አስባለሁ። ወደ ጽሁፌ ልሄድ፣ አጠር አጠር አድርጌ ጨርሳለሁ። መኪናን መንዳት ከመኪና ጋር ትውውቅን ይጠይቃል። መኪናን ለመንዳት ስለ መኪና ፍሬን አጠቃቀም ማወቅ ግድ ይላል። ስለ ፍሪሲዮን፣ ስለ መሪው፣ ስለ ማርሽ፣ በተለይም መኪናውን ለመንዳት የሚያስፈልጉ የመኪና አካላት አጠቃቀምና ባህሪን ማወቅ ግዴታ ነው። ምንነቱን በውል ሳናቀው የምንነዳ ወይም ለመምራት የምንጥረው የሰው ልጅ ብቻ ነው። ሰውን ለመምራት የሰውን ባህሪ ማወቅ ግድ ይላል። ሰውን መምራት በጣም ከባድ ነው። የሰዎችን ባህሪ፣ ስነ ልቦና፣ ፍላጎታቸውን ሳናቅ መምራት በጣም ከባድ ነው። እስቲ ለፖለቲካው ዓለም ካለው ጠቀሜታ አንጻር የሰውን አንጎል በተመለከተ ከቅርብ ጊዜ ወዲህ ከተደረሱ ግኝቶች ውስጥ ሶስቱን ብቻ ላንሳ። አንድ፣ የአምስቱ የስሜት ህዋሳቶቻችን ተቀዳሚ ተግባር በአካባቢያችን የሚገኘውን የትኛውን መረጃ ለአንጎላችን በማቀበል የውሳኔ አሰጣጥ ሂደታችንን ማገዝ ነው። ያለ ስሜት ህዋሳቶቻችን ተግባቦትን መከወን የሚታሰብ አይደለም። ያም ሆኖ ግን መረጃን ከአካባቢ ተቀብሎ ከማስተናገድ አንጻር በስሜት ህዋሳቶቻችን መካከል ልዩነት አለ። ይህን በተመለከተ በዶክተር ሮዘንብሉም፣ ዶክተር ሃርሎድ እና ዶክተር ኤሪካ የሚባሉ ሶስት ሳይንቲስቶች ናቸው ያጠኑት ጥናት እንደዚህ ይላል። አንድ ሰው ከሚያገኘው መረጃ 83 በመቶውን የሚያገኘው በእይታ ነው። የአካባቢውን መረጃ ሲያገኝ ያ መረጃ ቁሳዊ ሊሆን ይችላል፣ ከሰው ጋር ሊሆን ይችላል፣ ብዙ ነገር ሊሆን ይችላል እና 83% መረጃ የምናገኘው በእይታ ነው። 16% በመስማት፣ 3.5% በማሽተት፣ 1.5% ደግሞ በመንካት፣ አንድ በመቅመስ። ስለዚህ ትልቁ የሄደው ወደ እይታ ነው። እይታ ብዙ ነገር ያጠቃልላል። አንድ ሰው ሲናገር እናየዋለን። ከፊቱ የምናየው ነገር አለ። በማየት መዳሰስ አለ። ሸካራ ነገር እንዲሁ አይተን ልናውቀው እንችላለን። እና በእይታ 83% እይታ የእይታ መረጃ ነው ከአካባቢ የምናገኘው መረጃ። So What I'm Seeing የሚል ቆንጆ መጽሐፍ አለ። እሱን እንደ ምርጫ ማለት እንደ ምንጭ ጠቅስላችኋለሁ። ሁለተኛው ሌላው የሚገርመው እነዚህ መረጃዎች ከአካባቢያችን የምናገኝበት እይታዊ መስተጋብር ወይም visual interaction ሂደት በአብዛኛው በኢንቁ ወይም በከፊል ንቁ፣ conscious subconscious የምንለው በሆነው የአንጎላችን ሁኔታ መሆኑ ነው። ሚካኤል ጋዚንጋ የተባለ neuroscientist ያደረገው ጥናት እንደሚያመለክተው ከሆነ 98% አንጎላችን የሚወስነው ውሳኔ በኢንቁ የአንጎላችን ክፍል ነው። በጣም የሚገርም ነገር ነው። The Mind at Night 2005 መጽሐፍ ላይ ነው ይህ ሳይንቲስት የጻፈው። በቀን ውስጥ በምንንቀሳቀስበት ውስጥ ከ98 በመቶውን ሳናቅ የምንወስናቸው ውሳኔዎች ናቸው። Conscious ሳንሆን ያለምን conscious አለ ወይ ልምድ ሊሆን ይችላል። አሁን ከቤት ስትመጡ የቱጋ እንደምትታጠፉ፣ የቱጋ ወደ ግራ፣ የቱጋ ወደ ቀኝ እንደምትሄዱ አውቃችሁ አይደለም የምትወስኑት። በ unconscious level ላይ ነው 98%። ይህን ደግሞ ፖለቲከኞች ብዙ ጊዜ ይጠቀሙታል። በጣም ጎበዝ የሆኑ ፖለቲከኞች unconscious mind ላይ፣ ኢንቁ የአእምሮ ክፍል ላይ በጣም ይጠቀማሉ። በኋላ አነሳዋለሁ። ሶስተኛ፣ በአሁኑ ወቅት አመክንዮን ብቻ ማዕከል የሚያደርገው የ18ኛው ክፍለ ዘመን የአብርሆት እይታ፣ አብርሆት ዘመን Enlightenment የምንለው ቅቡልነቱ እየቀነሰ ነው። እስከ 18ኛ ክፍለ ዘመን ያው reason ነው፣ logic ነው፣ በቃ አንድ ሲደመር አንድ ሁለት ነው። እንዲህ አይነት ንግግሮች አሁን እንትን እየሆኑ ነው። የ18ኛ ክፍለ ዘመን ስሜትንና አመክንዮን፣ ዶክተር ምህረት ያግዘኛል፣ ነጣጥሎ ከማየትም ባለፈ ለስሜት የነበረው እይታ አሉታዊ ነበረ። የ Enlightenment ወይም የአብርሆት ዘመን ስሜትን እንደ አሉታዊ ነገር ብቻ ነበረ የሚቆጥረው፣ logic ን እንደሚያበላሽ። አሁን ግን ስሜት አመክንዮን በአዎንታዊም ረገድ ከማገዝ አንጻር ከፍተኛ ሚና እንዳለው በ neurology ዘርፍ የተደረጉ ጥናቶች እያረጋገጡ ነው። ይሄ በጣም ወሳኝ ነው። በተለይ ሰውን ማወቅ አለብን። ከዚህ አንጻር ብዙ ሰዎች ሳያውቁ የሚወስኑት ውሳኔ ብዙ ነው። የሳይኮሎጂና psychiatry ፕሮፌሰር ድሪው እና የ cognitive ሳይንቲስቱ ጆርጅ ላኮፍ ፖለቲከኞች የሚመሩትን ሕዝብ አንጎል መረጃዎችን እንዴት እንደሚያቀናብር በሚገባ ቢያውቁ ኖሮ በተግባቦት ዘዴያቸው ላይ ከፍተኛ ለውጥ ባመጡ ነበር ይለናል። ላንብበው በእንግሊዝኛ። How would candidates for public office run their campaigns if they started with an understanding of how the minds and brains of voters work? በአጭሩ የመራጮች በተለይ ምርጫ ላይ አእምሯቸው እንዴት እንደሚሰራ፣ እንዴት እንደሚወስን ቢያውቁ ኖሮ አቀራረባቸውን ሁሉ ይለውጡት ነበር ይላል። ይህ psychologist ብዙ በፖለቲካዊና ሕግ ነክ መረጃዎች ላይ፣ perception ላይ ነው ጥናት የሚያደርገው። ጆርጅ ላኮፍም ሆነ ፕሮፌሰር ድሩ የአሜሪካ ሪፐብሊካኖች ከዲሞክራቶች የበለጠ የመራጮቻቸውን አንጎል አሰራር ያውቃሉ ብለው ያስባሉ። ዲሞክራቶች በአብዛኛው የሚከተሉት የ18ኛውን ክፍለ ዘመን የአመክንዮን መንገድ ብቻ ነው። ስለዚህም ቁጥሮችና logic ላይ ያተኩራሉ። ሪፐብሊካኖች ግን በአብዛኛው የሚያተኩሩት የአድማጮችን ስሜት በመንካት ላይ ነው። የደጋፊዎቻቸውን ልብ ከመማረክ አንጻርም ሪፐብሊካኖች ከዲሞክራቶች ይሻላሉ ይባላል። እዚህ ላይ ብዙ ያው ጊዜ ስለሌለን መጥቀስ ይቻላል። ግን በአንድ ወቅት አንድ አሜሪካዊ የምርጫ ተወዳዳሪ ጥሩ ንግግር አደረገ። ዲሞክራት ነበረ። ስሙ ስቲቨንሰን ይባላል። ንግግር አድርጎ ልክ ከመድረክ፣ ንግግሩ በጣም አመክንዮአዊ ነበር። ደስ የሚል ጥሩ አለ አይደል፣ አንደበተ ርቱዕ የሚባሉ፣ እንደዛ አድርጎ ልክ እንደወረደ አንዲት ሴት ቀረብ አለችና ምን አለች? "Every thinking person will vote for you" አለች። በጣም አመክንዮ logic ደስ ይላል። ማሰብ የሚችል ሰው ሁሉ አንተን ነው የሚመርጠው ስትለው እሱ ያለው ነው የሚገርመው። "Madam, that is not enough, I need a majority" አለ። ያ ማለት thinking person ኑ ትንሽ ነው፣ አብዛኛው ዝም ብሎ ነው የሚመርጠው እና እኔ majority ውን ነው የሚፈልገው አለ። እና እዚህ ላይ ነው እነሱ የሚሉት። ብዙ ጊዜ ዲሞክራቶች logic ላይ ነው የሚያተኩሩት። ብዙ ጊዜም ለሽንፈት ያበቃቸው በዚህ ነው ይባላል። ወደ እኛ ሀገር በኋላ በውይይታችን እናነሳለን። 2 ደቂቃ ብቻ ነው የቀረኝ። ወደ ሀገራችን በምንመጣበት ጊዜ ብዙ ብዙ ማስተካከል ያለብን፣ ከሌሎችም ልምድ መማር አለብን። ቅድም የሙሴቬኒን አሳይቻችኋለሁ። ለምሳሌ ቢቢሲ ላይ ወጥቷል፣ color ን እንዴት እንደተጠቀሙ በቢቢሲ ዜናዎች ላይ። ሌላ ዶክተር ኢዝራም ቅድም ስለ ሙዚቃ አንስተዋል። ከ2019 ላይ የናይጄሪያው ፕሬዚዳንት ሞሐመድ ቡሃሪ ሲመረጡ ትልቁን role የተጫወተው ሙዚቃ ነበር። ትልቁ role። ከእሳቸው ጋር የተወዳደረ ለሙዚቃ ለጥበብ ምንም እንትን አልሰጠም። በተለይ ሰሜናዊ ክፍል ላይ ማለት ነው። National music director ተመርጦ ነበረ። ያ ዘፋኙ ራራራ ይባላል። ለዛ ለምርጫ ወቅት ብቻ በሙዚቃው ዳይሬክተር ተመርጦ ማለት ነው። በ graphic design ዳይሬክተር ተመርጦ ማለት ነው። በቀለማት ለመነጋገር ኬንያ ውስጥ፣ ጋና ውስጥ አንድ የተደረገ ጥናት ብቻ ልንገራችሁ ከምልክቶች ጋር በተገናኘ። ወደ ምልክቶች ስንመጣም ትልቅ ነገር ነው ምልክት። እኛ ሀገር ምልክት ላይ ገና ብዙ መስራት አለብን። ብዙ ጊዜ የምንጨቃጨቀው በባንዲራ symbol ላይ ነው፣ ምልክት ላይ ነው። ያውም በየጊዜው የሚመጡ መንግስታት የራሳቸውን ideology ባንዲራው ላይ ቁጭ ስለሚያደርጉ፣ ባለመዶሻው መዶሻውን ያደርጋል፣ አንበሳ አንበሳውን፣ እንዲህ እያለ በየጊዜው የሚመጡ መሪዎች ideology ስለሚያስቀምጡ ሁሌም ለጭቅጭቅ እየዳረገን ነው። ትልቁ የምናየው ክርክር በዚህ በባንዲራው ነው በአብዛኛው። በሌሎች ሀገራት ግን symbol በጣም በጣም የሚገርም ነገር ነው። አንዴ ጋና ውስጥ፣ I think ሰሜን ጋና ላይ ነው፣ ዝሆንና ሁለተኛው እንስሳ አለ እና ሁለቱም ናቸው የሚወዳደሩት ከዝሆን ጋር፣ I think እርግብ or something like that። እና ጥናት አደረጉ political scientist። የትኛው ነው የምትመርጥ ፓርቲ ነው ያልነው አለ ጥናቱን ያደረገው። በኋላ አነሳለሁ። ስጠይቅ አንድ ሰው የፓርቲውን ስም የጠቀሰልኝ የለም አለ። ሁሉም ዝሆንንና እንስሳውን ነው የሚጠቅሰው። ወደ ታች ወደ ገጠር አካባቢ ነበረ። ሰዎቹ አይምሮ ውስጥ ምልክቶቹ ናቸው የቀሩት እና ከመቶ 5% ብቻ ነው ፓርቲውን በደንብ አውቆ የመረጠው አለ። ከምርጫ በፊት ነው ጥናት ያደረገው። እና አንዳንዴ symbol ኦች ይሄዱና ውድድሩ በ symbol ኦች ወይም በምልክቶች መካከል ይሆናል እና ጥንቃቄ በጣም ያሻል። ከቀለም አንጻር እኛ ኢትዮጵያ ውስጥ እንዴት እንጠቀም የሚለውን በጣም ሰፊ ነው። አጠር አድርጌ ልጨርስላችሁ። የእኛ ሀገር የቀለም አጠቃቀም ራሱን የቻለ ዘውግ አለው። ከሰሜን ወደ ደቡብ ስትሄዱ በጣም ደስ የሚል የ dynamics ወይም እንቅስቃሴ የቀለም አይነቶችን ታያላችሁ። ወደ ሰሜን ስትሄዱ ቀለሞች more በአንድ ዘር ላይ እየተሰበሰቡ ነው የሚሄዱት። የቀለም ዘር ነው የምለው፣ monochromatic የምንለው። ወደ ደቡብ ቀስ እያላችሁ ስትሄዱ color ኡ እየጨመረ እየጨመረ ይሄዳል። I think የሙዚቃ ድምፅም እንደዛ ይሆናል መሰለኝ ሙያዬ ባይሆንም። እና ወደ ደቡብ ስትመጡ ሁሉም color ኦች አንድ ላይ ወደ መሆን የ color ኦች ይሄ ትልቅ asset ነው እላለሁ። እና መራጮች፣ የምርጫ የፖለቲካ ሰዎች ይህን ጥቅም ላይ ማዋል አለባቸው። እኔ አንዳንዴ color መኖር አለበት። ቅድም ልክ እንዳየነው color ለየፓርቲ ቢኖር ደስ ይለኛል። በቲሸርት በምን ትልቅ power ስላለ፣ ግን እንዴት approach ያደረገ ወደ ታች ሲወረድ ደግሞ የየአካባቢው ላይ ጥናት ማድረግ ያስፈልጋል። በተለይ አንድ የመጨረሻ እንትን የምነግረው የዚህ የዶርዜ ማህበረሰብ ጋር ስትሄዱ በጣም ማደንቃቸው ሞቃት ቀለሞችን እና ይሄ መስራች ቀለሞች የምንላቸው እንደ ቀይ፣ ቢጫና ሰማያዊ ምንም ገና ሳይበጠበጡ እነዚህን ቀለሞች አምጥተው የማስታረቅ አቅም አላቸው። Harmony ወይም ሁባሬን የመፍጠር አቅም አላቸው። እኔ ለሀገሬ ከቀለም ጋር በተገናኘ ማስበው ይህን ነው። ተቃራኒ፣ they love opposite colors። እሺ፣ ተቃራኒ ቀለሞች ይሄ monochromatic የምንላቸው አሉ። አንድ ቀለም ብቻ ይዘን ነጭ እየጨመርን የምንሄደው፣ ግን ትልቁ ጥበብ ተቃራኒ ቀለሞችን ቅርብ ለቅርብ ማስቀመጥ፣ አስታራቂ የሚሸመግል ቀለም መሀል ማስቀመጥ፣ በዚህ ዘዴ ነው የሚጠቀሙት እና ብዙ ለእኛም እሴት አለን። ከጊዜ አንጻር እዚህ ላይ አቆማለሁ።
Okay፣ እናመሰግናለን። እንግዲህ በቢጫ ጀምረው በህብረ ቀለም ነው የጨረሱት ኢንጂነሩ። ስለዚህ ከቢጫ እስከ ህብረ ቀለም ሁሉም ቀለማት ኃይለኞች ናቸው። ቀለም እንግዲህ ለ visual እንትን ያለው ትልቅ ነገር ነው። ሌሎች መስመር፣ ቅርጽ ምናምንም የምናሳያቸው ስሜቶችም በ visual ውስጥ ይገባሉ እንደመሰለኝ። የዚህኛውን የእኛ የምናቀርበውን ከመጨረሳችን በፊት አንድ የቀረ ነጥብ አለ። Maybe ትንሽ እሱ ላይ እኔ ደግሞ እላለሁ። ግን ከዛ በፊት ምርጫ ላይ ያሉ ብዙ ጊዜ የሚመረጡት ሰዎች ናቸው ትዝ የሚሉን፣ ግን ምርጫ የተመራጮች ጉዳይ ብቻ አይደለም። ተፎካካሪ ተመራጮች እጩዎች ሊኖሩ ይችላሉ። በግል፣ በቡድን፣ በፓርቲ እነዚህ limelight ወይም ደግሞ መሀል ላይ ያሉ ቢሆኑም ደጋፊና ምርጫ ቀስቃሶች ደግሞ እጅግ ብዙ ኃይል አላቸው። መጨረሻ ወንበሩን ባይዙም ወንበሩን የሚይዘውን ሰው ለመወሰን የምርጫውን ውጤት የሚወስኑ ሰዎች ናቸው። የእነሱ ተግባቦት actually ከማንም ሰው በላይ ኃይለኛ ነው። ሌላው ደግሞ የማህበራዊ ሚዲያውን ጨምሮ፣ mainstream ወይም ዋናውን ሚዲያም ጨምሮ፣ እዚህም እንደምታዩት ብዙ የሚዲያ ኃይል አለ። ሚዲያ ምርጫውን ይወስናል። በአሁኑ የአሜሪካ ምርጫ ላይ አይተናል የሚዲያን ጉልበት በብዙ መንገድ። እንዲሁም ደግሞ የመንግስት አካላት ምናልባት ብዙ ነገሮች በመንግስትም የሚሰሩ ስለሆኑ የመንግስት ኃላፊነት ላይ ያሉ ከስርዓት ማስከበር ጀምሮ ሌሎች ብዙ ስራዎችን የሚሰሩ actor ኦች አሉ። ሌሎች ደግሞ ምርጫ ውስጥ የሌሉ የሚመስሉን ግን ምርጫው ላይ በላ የተግባቦት ስራ ላይ በተለይ ትልቅ ተጽዕኖ የሚያሳድሩ ቤተ እምነቶች፣ የጥበብ ሰዎች፣ ምሁራን፣ ወጣቶች፣ የንግድና መንግስታዊ ያልሆኑ ድርጅቶች ሁሉ ውጤቱን ይወስናሉ። ስለዚህ የነዚህ ሁሉ actor ኦች ወይም ደግሞ ተሳታፊዎች መግባባትና ሰላማዊ በሆነ መንገድ፣ fair በሆነ መንገድ ይሄንን ነገር የማድረግ ነገር ስለሆነ ይሄንንም angle መርሳት የለብንም። እንግዲህ ከተባሉት ነገሮች ከተግባቦት መንገዶች አንዱ የሚቀረው ነገር ምልክቶች ወይም ትዕምርቶች ብለን የምናስባቸው በአጠቃላይ symbols፣ icons በተለያዩ መንገዶች ካለባበስ፣ ራስን የምናቀርብበት መንገድ፣ እጆቻችንን የምንጠቀምበት መንገድ፣ ቀለምን symbol ወይም ደግሞ ምልክትን የምንጠቀምበት መንገድ ሁሉ እዚህ ውስጥ ይገባል። የምንጠቀምባቸው ምልክቶች ላይ ብዙ ጉልበት አለ ማለት ነው እና ዋናው ዓላማ ምንድን ነው? አንደኛ በቀላሉ እና በበጎ ለመታየትና ለመታወስ የሚያስችለንን ምልክት፣ የተወዳዳሪዎቻችንን ምልክት ከማክበር ጀምሮ፣ ከማወቅ ጀምሮ፣ confusion ካለመፍጠር ጀምሮ ወይም ደግሞ ግራ እንዳይጋባ ይሄንን ዓላማውን በመረዳት አንድ አይነት ሆኖ ለመቅረብ ሳይሆን ልዩ ሆኖ ለመቅረብ እሴቶቻችንን ለማንጸባረቅ ይረዳሉ እነዚህ ነገሮች። በጣም ከሚገርመው ነገር በአሜሪካን ሀገር ሁለት ፓርቲዎች ናቸው ያሉት ለረጅም ጊዜ በአሸናፊነት እየተቀያየሩ ያሉት፣ Democrats እና Republicans። የዲሞክራቶች ምልክት ምንድን ነው የሚነግረኝ? አህያ። የሪፐብሊካን ዝሆን። ታሪኩን ወደኋላ ሄጄ ሳይ እነሱ ራሳቸው አይደሉም። አንድ የዛሬ 150 ዓመት አካባቢ ወይም ደግሞ ከዛ በፊት የነበረ cartoonist ሁለቱ ላይ እያሾፈ እየቀለደባቸው የአህያን ግትርነትና የዝሆንን ግዙፍነትና ለመንቀሳቀስ አስቸጋሪነት እያደረገ ሲሰድባቸው ነበር እና ለረጅም ዓመታት ሁለቱንም እየነቀፈ ሲል ሲል ቆይቶ መጨረሻ ላይ የተሰደቡበትን ምልክት ነው ወስደው በዛው ምልክታቸው ሆኖ የቀረውና ሁል ጊዜ አንዳንድ ጊዜ እንዴት እንደሚመጣ ታሪክን ማየት የሚገርም ነው። በእኛም ሀገር ብዙ ምልክቶች ከዚህ በፊትም ነበሩ። አሁንም ምልክቱ ላይ ለራሳችንም የምንሰጠው የሌሎችንም ምልክት ደግሞ የምናይበትን መንገድ የምናሳይበትን መንገድ መጠንቀቅ አለብን። ቅድም የሩዋንዳ ተነስቷል። አንድ ሰው ለምሳሌ ሩዋንዳ ሀገር ሲወዳደር በረሮ በመዶሻ ሲመታ ቢያሳይ ያ ምልክት ዓላማው በጣም የተዛነፈ ነው የሚሆነው። እያንዳንዱ የምንጠቀመው ምልክት ለሕዝቡ ምን ማለት ነው፣ ለአንዳንድ እምነቶች ምን ማለት ነው የሚለውን ማየት። ለምሳሌ ደግሞ የጋራ የሆኑ ምልክቶችን ለምርጫ ጥቅም exploit ለማድረግ ወይም ለመበዝበዝ አለመውሰድ። ለምሳሌ የሃይማኖት ምልክቶችን ወደ ምርጫ ውስጥ ባናስገባቸው የተሻለ ነው። የእስልምና፣ የክርስትና፣ የሌሎችንም እምነቶች ምልክት የእምነት ምልክት ስለሆኑ ከምርጫ ውድድር ውስጥ እንደው በጣም አለመጠቀም የተሻለ ሊሆን ይችላል። የጋራ የሆኑ አገራዊ ሆነው ለሁላችንም የሆኑትን የኔ ብሎ ወስደን እንደዚህ አይነት ነገሮችን ብዙ የምልክት አማራጮች ስላሉ እነዚህንም ነገሮች ማሰብ መልካም ነው። በታሪክ አጋጣሚ የስዋስቲካ sign ወይም ደግሞ ናዚ ጀርመን የሚጠቀምበት ምልክት ላሊበላ አብያተ ክርስቲያናት ላይ ብትሄዱ ምልክቱ አለ። ናዚ ከማበላሸቱ በፊት ያ ነገር ምናልባት በጣም ጥሩ የሆነ ምልክት ነው እና ምልክቶች ለእኛ ከመጥቀማቸው ባሻገር እነዛ ነገሮች ላይ ደግሞ እኛም ደግሞ የምንጭነው ነገር ስለሚኖር ለምልክቱ worth የሆነ ወይም ደግሞ ተገቢ የሆነ ባህሪንና ምግባርን ማሳየት ያስፈልጋል። ምክንያቱም ምልክቶቹ ዘላቂነት ስለሚኖራቸው ማለት ነው። ሌላም እንግዲህ ምንድን ነው እሱ በተቻለ መጠን ግጭትን እና ጠብን የማያስነሱ ምልክቶችን መጠቀም ተገቢ ነው። ለዘር፣ ለሃይማኖት፣ ለጾታ፣ ለኑሮ ደረጃ፣ የታሪክ ዳራን ደግሞ ወይም ደግሞ context ን ሁሉ አገናዝበን በዋናነት በእነዚህ ምልክቶቻችን ውስጥ በምንጠቀመው symbol ውስጥ ልናሳየው ልናንጸባርቀው የሚገባ ነገር ነው ብዬ አስባለሁ። የሰው ክቡርነትን በፍጹም የሚነካ መሆን የለበትም። የሀገርን ሉዓላዊነት የሚያከብር ምልክት መሆን አለበት። እነዚህ ቀጣይ ስለሆኑ የሕዝብን ተከባብሮና ተሳስቦ መኖር ሊያሳይ የሚችል መሆን አለበት። በፍጹም አቋራጭ ሊሰራ ቢችልም እንኳን እነዚህን ነገሮች violate የሚያደርግ እንዳይሆን፣ ሌላ አዎንታዊ ስሜትን የሚቀሰቅስ፣ አሉታዊ ስሜቶች ከተነሱ ማቆም ከባድ ስለሆነ እነዚህ ነገሮች ማሰብ እሴት ተኮር የሆኑ ነገሮች ቢሆኑ ጥሩ ነው። ከሁሉም በላይ ደግሞ መጨረሻ ላይ የምናሸንፈው በሀሳብ የበላይነት ነው እንጂ በሌሎቹ ነገሮች ስላልሆነ ይሄንን ምልክቶች በዚህ ብናስብ መልካም እንደሚሆን አስባለሁኝ። ስለዚህ በአጠቃላይ ምንድን ነው እሱ እነዚህ ብቻ አይደሉም የዘረዘርናቸው የተግባቦት መንገዶች፣ ሌሎችም መንገዶች ይኖራሉ። ግን እነዚህ ዋና ዋናዎቹ ናቸው። መራጮችም ተመራጮች ራሳቸውን ሲያቀርቡ በእነዚህ ነገሮች ሁሉ መመዘን ብንችል፣ ሚዲያና ደግሞ አስመራጮችና ሌሎች ደግሞ actor ኦችም ያለውን ተግባቦት ሲበላሽ ከልክ ከማለፉ በፊት ወደ ውይይትና ወደ ማስተካከል ብንመጣ መልካም ነው። እንደምታውቁት እንግዲህ ምርጫ በጣም intense የሆነ ወይም ደግሞ ከፍተኛ ስሜትን የሚቀሰቅስ፣ ሰዎች ከልባቸው ገብተው ብዙ ውጣ ውረድ የሚታይበት፣ እኛ ረጅም ልምድ እንደሌለን አገር፣ ምናልባት ያለፈውን የአሜሪካን ሀገር ምርጫ አይታችሁ እንደሆነ ከዚህ ሁሉ ልምድ በኋላ እንኳን still ብዙ ታግለው ብዙ ችግር ብዙ ረብሻ እስኪፈጠር ድረስ እንደሆነ አይተናል። ሰለጠነ በሚባል ሀገር፣ የብዙ መቶ ዓመት ልምድ አለው በሚባል ሀገር እንኳን ከባድ ነው። ስለዚህ እኛም ይህንን በማሰብ ምርጫው ላይ ስርዓት በጣም አስፈላጊ ነገር ነው። ሰላም በጣም አስፈላጊ ነገር ነው። የሚደረጉት ነገሮች ማንም ደህንነቱ እንደተጠበቀለት ተሰምቶት መራጭም ተመራጭም አስመራጭም ሌሎቻችንም ያስፈልጋል። ለዚህ እንግዲህ የሰላም ማስከበር ስራ በጣም ወሳኝ እንደሆነ እናስባለን። ለተግባቦቱ አስተዋጽኦ ያደርጋል። ሁልጊዜ ሰዎች በሲቪል መንገድ ብቻ ሳይሆን በሕግም ደግሞ ተግባቦትን መፈጸም ስላለባቸው ሁሉንም የሚጠቅምም ስለሆነ ስለዚህ እዚህ ላይ ጥቂት ነጥብ የሚያስፈልግ ይመስለናል። ለዚህም እንዲረዱን ዶክተር ዘላለም መንግስቴን የፌዴራል ፖሊስ ኮሚሽን ምክትል ዋና ዳይሬክተርን እዚህ ከኛ ጋር አሉ። ጥቂት ከዚህ አንጻር ያለውን ነገር እንዲያካፍሉን ምናልባት mic ም እዚህ ጋር ስላለ ወደዚህ ልጋ።